በመቀጠል እንግዲህ በጣም ወንድማችን መምህር ሀብታሙ በአዲስ አበባ መንፈሳዊ ኮሌጅ በስነ መለኮት የዲግሪ ምሩቅ ናቸው። ከዛም ቀደም ሲል በብሔረ ጽጌ ማርያም ሰፊ አገልግሎት በዲቁና፣ በስብከተ ወንጌል፣ በሰንበት ትምህርት ቤት ሲያገለግል የኖረ ወንድማችን ነው። ደግሞ ዛሬ እግዚአብሔር ፈቅዶ በመካከላችን እርሱ ስላለ ሁላችንም የእግዚአብሔር ቃልን ያስተምረናል፣ ይመክሩናል። በተነቃቃ መንፈስ ወደዛ እንሄዳለን። አሁን አውደ ምሕረቱን ለመንፈስ ቅዱስና ለመምህር ሀብታሙ ለቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም ወዳጆች ልጆች፣ በእግዚአብሔር ሰላምታ በፊታችሁ ቆሜ ሰላም እንድል እግዚአብሔር ስለፈቀደ ከሁሉ አስቀድሜ ምስጋና የባህሪው የሆነ አባቶቻችን አምላክ ልዑል እግዚአብሔርን አመሰግነዋለሁ። ብፁዕ አባታችን አቡነ ያዕቆብ የጆርጂያ፣ የሳውዝ ካሮላይና እና የቴነሲ ሀገረ ስብከት ሊቀ ጳጳስ፣ የተከበራችሁ አይንተ እግዚአብሔር ካህናት፣ ዲያቆናት፣ ምዕመናን፣ ምዕመናት፣ በእግዚአብሔር ሰላምታ እንደምን አደራችሁ? የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም ለዘላለም የተመሰገነ ይሁን። የሚያስተምር እግዚአብሔር ነው። የሚመክር እግዚአብሔር ነው። የሚገስጽ እግዚአብሔር ነው። ሁሉን ማድረግ የሚችል፣ አንደበትን የሚከፍት፣ ልቦናን የሚከፍት፣ የሚያናግር፣ የሚያስተምር እርሱ አምላካችን በጥቂት ደቂቃዎች ውስጥ የምንነጋገረውን ይገልጽልን ዘንድ ቅዱስ ፈቃዱ ይሁንልን። አባቶች ተቀምጠው እንድናገር እድል የሰጡኝ አባቶች እግዚአብሔር አምላክ ዕድሜያቸውን አስረዝሞ የልቦናቸውን መልካም ፈቃድ ፈጽሞ የቤተክርስቲያናችን የምዕመናን አንድነት እግዚአብሔር አስጠብቆ ሁሉን በደስታ የምናይበት፣ የኢትዮጵያን ትንሣኤ የምናይበት ዕድሜ ይስጥልን። ለሁላችን ዕድሜ ይስጠን፣ ጤና ይስጠን እግዚአብሔር። የዕለቱ ዝማሬው ወረቡ የዕለቱ ቀለም አሁን ተብሏል። ስለዚህ አልልም። በጣም በጥሩ ሁኔታ አብረን ዘምረናል። እንደው ሰሞነኛ ሰሞነኛ ስለሚባል ብዙ ጊዜ አጀንዳ ሁሌ አዳዲስ አጀንዳዎች ይመጣሉ እና ከሰሞኑ በቤተክርስቲያን አካባቢ የሚነገረው አዲስ አጀንዳ ከእመቤታችን ጋር የተያያዘ ሆኖ አርጋለች፣ አላረገችም፣ ተነስታለች፣ አልተነሳችም የሚል ክርክር ተነስቷል። ዕለቱ ዳግማ ትንሣኤ ነው። ወደዚያ ውስጥ ገብተን ከዕለቱ ትምህርት ውጭ ብዙ ባንልም አባታችን ታምረ ማርያምን በዛሬው የዕለቱን ሲያነቡ ስለ እመቤታችን እረፍት ነው ያነበቡት። እንግዲህ እግዚአብሔር ነው የሚያስተምረው፣ እግዚአብሔር ነው የሚመክረው፣ እግዚአብሔር ነው የሚገስጸው ምለው ለዚህ ነው። የእመቤታችን እረፍት፣ የእመቤታችን መነሳት የልጇ እረፍት፣ የልጇ መነሳት ነው። እመቤታችን እረፍቷ በክብር ከሆነ ያ በክብር የሆነ እረፍቷ ከልጇ የሆነ የክብር እረፍት ነው። የሚያምንብኝ ማንም ቢኖር እኔ ደግሞ የማደርገውን እርሱ ያደርጋል። አሁን መጽሐፍ ቅዱስ መጥቀስ ለክርክር ምላሽ ማዘጋጀት ብዙም ጠቃሚ አይደለም። ክርክሩ ለሚከራከሩት መተው ነው። ነገር ግን የእግዚአብሔር ቃል ምንድን ነው የሚለው? አንድ አጭር ነገር፣ ማንም በእኔ የሚያምን እርሱ ቢኖር እኔ የማደርገውን ሁሉ ያደርጋል። እንዲያውም መጽሐፉ ከዚህም አልፎ ሄድና እኔም ከማደርገው ሁሉ በላይ፣ እኔም ከማደርገው ሁሉ የበለጠ ያደርጋል ይላል። ይህንን የተናገረው አምላካችን መድኃኒታችን እግዚአብሔር ኢየሱስ ክርስቶስ ነው። አሁን ጥያቄው እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም በልጇ በክርስቶስ አምላክነት ታምናለች አታምንም የሚል ጥያቄ ብቻ ነው የሚነሳው። መንፈስ ቅዱስ ያድርብሻል፣ የልዑል ኃይል ይጸልልሻል፣ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ሲላት መልአኩ ምን መለሰች? ይኩነኒ በከመ ትቤለኒ። አባቶች ምን አሉ? ከዚያ ምንድን ነው የተባለ? የተነገራት ይሁንልኝ የምትል ያመነች ብፅዕት ናት። በኋላ ስትጸልይ ደግሞ እሷ ምን አለች? ወደ ኤልሳቤጥ ሄዳ፣ ወደ ተራራማው ሀገር ሄዳ ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴ በአምላኬ በመድኃኒቴ፣ ተመልከቱ፣ መንፈሴ በአምላኬ በመድኃኒቴ በእግዚአብሔር ደስ ይላታል፣ የባሪያይቱን መዋረድ አይቷልና ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ስሙም ቅዱስ ነው፣ ለሚፈሩት ምሕረቱ ለልጅ ልጅ ነው። ኃይልን በክንዱ አደረገ። ምሕረቱን እንዲያስብ ማን ኃይልን በክንዱ አደረገ፣ ምሕረቱን እንዲያስብ እስራኤል ባሪያውን ተቀበለ ነው። ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴ በአምላኬ በመድኃኒቴ በእግዚአብሔር ደስ ይላታል፣ የባሪያይቱን መዋረድ አይቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል። እርሱ ብርቱ የሚሆን ታላቅ ሥራ ለእኔ አድርጓልና ስሙም ቅዱስ ነው። ለሚፈሩት ምሕረቱ ለልጅ ልጅ ነው። ኃይልን በክንዱ አደረገ፣ በልባቸው ሐሳብ የሚኮሩትን ትዕቢተኞቹን በታተናቸው፣ ብርቱዎችን ከዙፋናቸው አዋረዳቸው፣ የተዋረዱትን ከፍ ከፍ አደረጋቸው፣ የተራቡትን በቸርነቱ አጠገባቸው። ምሕረቱን እንዲያስብ እስራኤል ባሪያውን ተቀበለ፣ ለአባቶቻችን ለአብርሃምና ለዘሩ እስከ ዘላለም ድረስ እንደተናገረ አለቀ። ከዚህ በላይ እምነት አለ? ከዚህ በላይ እምነት አለ? በዚህ እምነትና በዚህ መተማመን የቆመ ሰው በፊታችሁ ያለው እንደው የሰናፍጭ ቅንጣት ታክል ጥቂት እምነት በእናንተ ውስጥ ቢኖር እውነት እላችኋለሁ ይህን በፊታችሁ ያለውን ተራራ ተነሳና ሂድ ብትሉት ደግሞ ተነስቶ ይሄዳል። አይደለም የሚለው ቃሉ? ስለዚህ ያመነች ብፅዕት ናት የተባለላት እመቤታችንን ወደ ተራራማው ሀገር፣ አሁንም ይህንን ጸሎት ወደ ጸለየችበት ወደ ተራራማው ሀገር ስትሄድ ኤልሳቤጥም የ6 ወር እርጉዝ ሆና ከእሷ ትቀድም ነበረ። አክስቷም ትሆን ነበር። በዕድሜ ታላቋ ናት። በጽንስም ቢሆን አስቀድሞ ጽንስ በመሸከምም ቢሆን ኤልሳቤጥ ትቀድማታለች፣ ታላቅ ናት። እንግዲህ እንደ ባህሉ እንደ ወጉ ጳውሎስ እኔ ታናሽ የምሆን ትንሽ ጭንጋፍ የምሆን ነው ያለው አይደል? ዳዊትም እኔ የማልረባ ምናምንቴ ነኝ ትል ነኝ አይደለም ያለው? በእግዚአብሔር ፊት እግዚአብሔር ታላቅ አድርጎት ሳለ እመቤታችን ታናሽ ሆና ሳለች መሄድ ይገባታል አይደል? ወደ ታላቂቷ። ታናሽ ወደ ታላቅ ሄዶ ነው አይደል መጠየቅ ያለበት? እርሷ ግን ታናሿ ወደ ታላቋ በሄደች ጊዜ ታላቋ ኤልሳቤጥ መንፈስ ቅዱስ ሞላባት። መንፈስ ቅዱስ ካደረበት አንድ ሰው ቀጥሎ የሚናገረው ማን ነው? ሰውየው ነው። አባታችን አሁን ምንድን ነው ያሉት? ይህንን መድረክ መንፈስ ቅዱስና የሚያስተምረው ሰው ይቀበሉ፣ እኔ እቀመጣለሁ አሉ። መንፈስ ቅዱስ ከመጣና አንድ ሰው መንፈስ ቅዱስ ካደረበት በኋላ አንደበቱ የሱ አይደለም፣ መንፈስ ቅዱስ ይናገራል። ኤልሳቤጥም ይላል መንፈስ ቅዱስ ሞላባት፣ በታላቅም ቃል ጮኻ እንዲህ አለች፣ የጌታዬ እናት ወደ እኔ ትመጪ ዘንድ እንደምን ይሆንልኛል? የሰላምታሽን ድምፅ በሰማሁ ጊዜ ጽንሱ በማኅፀኔ በደስታ ዘለለ። ከጌታ የተነገረልሽን የምታምኚ ያመንሽ ብፅዕት ናት፣ ብፅዕት ነሽ። አለቀ። ለሚያምን ሁሉ ይቻለዋል ተብሎ ተነግሯል። ለሚያምን ከሞት መነሳት አይቻለውም የሚል ጽሑፍ አለ? ለሚያምን ተብሎ የተመሰረተለት ገደብ አለ? የለም። ለሚያምን ያመነች ብፅዕት ናት ለተባለላት ለእሷ ከሞት መነሳት ምንድን ነው ከባድ የሚያደርገው? አልዓዛር እኮ ተነስቷል ከሞት። ከሙታን መካከል ና ተነስ ሲለው ብድግ ብሎ መቃብሩን ፈንቅሎ ተነስቷል። አሁን ይሄ ለክርክር ይቀርባል? አባቶች የእመቤታችንን ዕረፍት በዜማ እንዲህ ይሉታል። እሱን ለማለት ነው ርቄ ይህን ሁላ ሄድኩት።
ጊዜ ዕረፍታ ለማርያም። ጊዜ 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 ዕረፍታ ለማርያም። ጊዜ ዕረፍታ ለማርያም። ጊዜ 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 ዕረፍታ ለማርያም። ወረደ ወልድ ዲበ እምዲበ ልዕልና ወረደ። ዲበ እምዲበ ልዕልና ወረደ። ዕረፍቷን እንዲህ አሉ። አዕረግዋ መላእክት ውስተ ሰማያት። አዕረግዋ መላእክት ውስተ ሰማያት። አዕረግዋ መላእክት ውስተ ሰማያት። አዕረግዋ መላእክት ውስተ ሰማያት። እነዚህ ሊቃውንት አባቶች እንዲህ እያስተማሩ፣ እንዲህ እየነገሩ፣ እንዲህ እያመሰጠሩ ያቆዩት እምነት፣ ያቆዩት ትምህርት፣ ያቆዩት ቤተ ክርስቲያን ነው። እናም አባቶቼ ካህናት፣ ብፁዕ አቡነ ያዕቆብ፣ እግዚአብሔር አምላክ ለእነዚህ ምዕመናን፣ ለዚች ቤተ ክርስቲያን ሕልውና መቆየት፣ ለኢትዮጵያ ትንሣኤ ሁሉ በአንድነት ቆሞ በጋራ እንዲጸልይ የምታደርጉትን ሁሉ፣ ተጋድሏችሁን ሁሉ እግዚአብሔር አምላክ ይደግፍ። እግዚአብሔር ከእናንተ ጋር ይሁን። የዛሬው ዕለት በወንጌሉ ተነግሯል።
በመልእክቱ ተነቧል። ብዙ ጊዜ አልወስድባችሁም። በዮሐንስ ወንጌል ምዕራፍ 20 ቁጥር 19 ላይ እንደምናነበው ዛሬ የዳግማ ትንሣኤ ቀን ነው። የዳግም ትንሣኤ ቀን ነው። የአለማመንም ቀን ነው። አለማመኔን እርዳው የሚል አንድ መዝሙር አውቃለሁ። አለማመናችን እንዲረዳ የምንጠይቅበት ቀን ነው። ዲዲሞስ የተባለው ቶማስ አላምንም፣ እንዴት ላምን እችላለሁ? ያላየሁትን ዓይኔ ያላየውን እንዴት ላምን እችላለሁ ብሎ ሐዋርያትን የሞገተበት ቀን። ክርስቶስ ደግሞ ለሁሉ ያማረውን የሚሻለውን የሚሻውን ይሰጣል እንዲሉ አባቶች፣ ያማረውን የሚሻውን የሚሻለውንም ሊሰጥ በተዘጋ ቤት ዳግመኛ መጥቶ የተገለጠበት ቀን። ለዚህ ነው ዳግም ትንሣኤ የሚባለው፣ አለማመንን ለመርዳት የተገለጠበት ቀን። ከትንሣኤ በኋላ በተዘጋ ቤት ፈርተው ሳለ ነው የሚለው መጽሐፉ። ፈርተው ሐዋርያቱ ተጨንቀው አይሁድ ምን ያደርጉን ይሆን ብለው ጨንቋቸው ሳለ ቤት ዘግተው ይጸልዩ ነበረ። የነገራቸውን ረስተው ነበረ። ልባቸው አልጸናም ነበረ። መጠራጠር አሸንፏቸው ነበረ። ስለዚህም የሰው ልጅ ተላልፎ ይሰጥ ዘንድ አለውና በሦስተኛውም ቀን ግን ተለይቶ ከሙታን መካከል ይነሳል ተብሎ የተነገረውን ቃል ረስተው ነበረ። መጠራጠር በውስጣቸው ነበረ። በተዘጋ ቤት ሆነው ሲጸልዩ ሳለ ግን ድንገት በሩን ሳያንኳኳ ክፈቱ ሳይል በመካከላቸው ተገኘ። ሰላም ለእናንተ ይሁን አላቸው። ደነገጡ። ነገር ግን ከመደንገጥ በቀር አይተው አልተጠራጠሩም። ያዩትን አመኑ። በሌላው ቀን ቶማስ ክርስቶስ መጥቶ ትንሣኤውን በተግባር አይተው፣ መነሳቱን አይተው፣ የቆሰለው እጁን አይተው፣ የተወጋው ጎኑን አይተው እንደተነሳ እርሱም እንደሆነ አትጠራጠሩ ብሎ አስረድቷቸው ካመኑ በኋላ ቶማስ ሲመጣ የሆነው ነገሩት። ቶማስ የሆነው እንደዚህ ነው። ከእኛ ሕይወት ጋር ሲነጻጸር አንዳንዴ የቶማስ ይሻላል። ቶማስ እኔ ካላየው አላምንም ነው ያለው። ማየት አለብኝ ለማመን ነው demand ያደረገው የጠየቀው። እናንተ አይታችኋል፣ እኔ ግን እንዴት ካላየው ላምን እችላለሁ ነው ያለው። እኛ እኮ እንደዚህ ሆኗል ስንባል እኮ ነው እንዴ? አዎ፣ ሁለት እጥፍ አድርገን መልእክቱን አስተላልፈነዋል ወደ ሌላ። እንደውም ወሬው ከአንድ ቦታ ከጀመረ ዙሮ ራስ ጋር ሲመጣ፣ ወሬውን ያነሳው ሰው ጋር ሲመጣ ስድስት ሰባት እጥፍ ሆኖ ነው የሚመጣው። አንድ ጊዜ አንድ ክፍል ውስጥ ትንሽ ስልጠና የ training እየተሰጠ ይሄንን practice ለማድረግ ነው እና አንዱ ልጅ ተጠራና አሰልጣኙ ጠራውና አንድ ክፍል ውስጥ ነው፣ 30 ሰው 40 ሰው ይሆናል። ትላንት ሁለት ልጆች ሞተዋል ብሎ ነገረውና ቀስ ብለህ እንዳትረብሽ ከጎን ላለው ንገረው እና የሱ ቀጠለ። ከጎኑ ላለው ትላንት ሁለት ልጆች ሞተዋል። ከጎን ያለው ከጎኑ ላለው ይነግራል። ሁለት ልጆች የቱ ጋር እንደሆነ ሶስት ሆኗል። የቱ ጋር እንደተቀየረ አያውቅም አለ። ተመልሶ ዞሮ መጥቶ የመጨረሻው ሰው መጥቶ ለአሰልጣኙ ሲነግረው ስድስት ሰው ሞቷል። አራት ከየት አመጣችሁ አላቸው። ጦር ከፈታ ወሬ ፈታው ነው የሚባለው። በወሬ የምንፈታ ለምን ብለን ማንጠይቅ ካለመጠየቅ ይቀራል። ስለዚህ ቶማስ በአንድ በኩል ደካማነቱ ሳያዩ የሚያምኑ ብፁዓን ናቸው እንዲባል ሳያይ የክርስቶስን ነገር አለማመን በእምነት ብቻ በሞኝነት ነው የሚለው መጽሐፍ። ሞኞች እንድንሆን ያዘናል። ክርስቶስን በማመን በኩል በመመራመራችን ልቀት፣ በመመራመራችን በጥበባችን ሳይሆን እንዲሁ በሞኝነት ተቀበሉ ይላል። በማመን በኩል የሚገባውን ጸጋ እናገኝ ዘንድ ማለት ነው። ስለዚህ የሃይማኖት ጉዳይ ሆነ። በሌላው ግን ስንሄድ ደግሞ መንፈስን ሁሉ መርምሩ ነው የሚለው አይደል? ጠይቁ፣ ፈትኑ፣ የቱ ነው ሕሊና ያለው ሰው እንዲጠይቅ እንዲመራመር እድል ይሰጠዋል አይደል? ሁላችንን የሚያስማማን አንድ ነገር አሁን ይሄ ብርሃን ስላለ ነው አይደለም ሁሉን ለማየት የቻልነው የተገለጠልን አይደለም። ጨለማ ቢሆን እርስ በርሳችን መተያየት አንችልም አይደል? ስለዚህ መቼም ክርስቶስ የዓለም ብርሃን ነው። እናንተ የዓለም ብርሃን ናችሁ ብሎ ነው ያዘዘው አይደለም? ሐዋርያቱ እናንተ የዓለም ብርሃን ናችሁ አይደል ያላቸው? ብርሃንን ደግሞ ማን ሊሰውረው ይቻላል? በጋን ውስጥ አብርቶ የሚያስቀምጠው ማን ነው አይደለም ያለው? ብርሃን ዘበአማን እውነተኛው ብርሃን እርሱ ሐዋርያቱን ሰብስቦ እናንተ ደግሞ የዓለም ብርሃን ናችሁ ካለ የወለደችው ድንግል ማርያም እመ ብርሃን ስትባል ምንድን ነው እየተባለች ያለችው? የብርሃን እናት። ተመልከቱ፣ ሐዋርያቱ የተባሉት ምንድን ነው? እናንተ የዓለም ብርሃን ነው የተባሉት። እሷ የተባለላት ግን ምንድን ነው? የብርሃን እናት። ብርሃን መባል ነው የሚሻለው? የብርሃን እና አንተ ብርሃን ነህ ማለቱ ነው ከባዱ ወይስ የብርሃን እናት መባሉ ነው ከባዱ? አንድ ሰው እኮ ብርሃን ነህ ብትለው ነው አይደል? ትልቅ ማዕረግ፣ ትልቁ ማዕረግ እሱ ነው አይደለም? የብርሃን እናት መሆን ወይስ ብርሃን መሆን? እናንተ የዓለም ብርሃን ናችሁ ለዓለም የምታበሩ ተብሏል። እመብርሃን ሲባል ጆሮውን ይይዛል፣ የሚደነግጥ ከመንፈስ ቅዱስ ካልሆነ አዎ እንደዛ እየደነገጥን ነው የምንሄደው። ክርስቶስ ሁሉን የሚገባውን ለሕይወታችን የሚሆነውን ሊያስተምር ሊነግር የመጣበት ጊዜ ነው። ብርሃን እንዳልኳችሁ ብርሃን ያነሳሁበት ምክንያት ብርሃን ይጠቅማል አይደል? ብርሃን ባይኖር ኖሮ አሁን እንዳልኩት አንተያይም ነበር። ጨለማን ለምን ፈጠረው? ብርሃን የሚጠቅም ከሆነ ለማየት የሚረዳን ብርሃን ነው። ለማየት የሚረዳው ጨለማ ነው ብርሃን ነው? የቱ ነው የሚረዳው? የተጠራጠራችሁ ነው የሚመስለው። ጨለማ ነው ወይስ ብርሃን ነው ለማየት የሚረዳው? ብርሃን ነው አይደል? ጨለማ ለማየት ይረዳል? እርግጠኛ ናችሁ? ጨለማ ለማየት የሚረዳበት ጊዜ አለ። ለማየት የሚረዳበት ጊዜ እንዲሁ ስናስበው አሁን ጨለማ ለማየት ይረዳል ሲባል እንዴት አድርጎ ጨለማ ለማየት እንዴት ይረዳል? ሲጨልም ማየት ነው የሚከለክለው። ይኸው አንዳንድ ነገሮች በብርሃን ሲገለጡ፣ አንዳንዶች ጨለማም ይገልጣቸዋል። ለምሳሌ እንደው ድርቅ ባለ ፀሐይ፣ አሁን እንደዚህ ቀትር በሆነ ፀሐይ ውስጥ አንድ ሰው ሻማ ይዞ እዛ መሀል ላይ ገብቶ ቢቆም ሻማ መያዙንም አናውቅም። ሻማውን የሚገልጠው ጨለማ ሲመጣ፣ የጨለማው መምጣት ሻማውን ለማየት ይረዳል። የጨረቃን ውበት በፀሐይ አናየው። የጨረቃን ውበት በጨለማ ነው የምናየው። ጨለማው ነው ውብ ጨረቃን የሚገልጣት። ስለዚህ አንዳንድ ነገሮችን ለማየት ጨለማም ይጠቅማል። የመከራ መምጣት ሊገልጥልን የፈለገው ነገር ስላለ ነው ብለን እንድናምን ነው። የፈተናው መብዛት ሊነጋ ሲል ይጨልማል ይባላል። ልክ ሊነጋ ሲል ድቅድቅ ሆኖ የበለጠ ይጨልማል። ዓለም እንዲህ ባለ ድቅድቅ በሆነ ጭንቅ በሆነ ጨለማ ውስጥ በነበረበት ጊዜ ነው። የበለጠ ጨለማው በከፋበት ጊዜ ነው ክርስቶስ የመጨረሻውን የማይደገመውን ለዘላለም የሆነውን የድህነት ብስራት ለመንገር ራሱን መስዋዕት አድርጎ በሞቱ ሞታችንን ለማወጅ የመጣው ጨለማው እጅግ በበረታበት ጊዜ ነበረ። ለዚህ ነው ብርሃን ዘበአማን ይህንን ጨለማ የገለጠ፣ የዓለምን ጨለማ የገለጠ አምላክ ነው የምንለው። ጨለማ በሕይወታችን ውስጥ ሲበረታ፣ መከራው በሕይወታችን ውስጥ ሲበረታ ሊገለጥልን የፈለገ ነገር አለ። እመኑ፣ እውነት ነው። አንድ ሊገለጥልን የፈለገ ነገር አለ። ልክ ሌሊቱን ጨለማ ሆኖ ይቆይና ሊነጋ ሲል የበለጠ ጨለማው ድቅድቅ ሆኖ ይበረታና ከዚያ ወደ ብርሃን ይለወጣል። ስለዚህ መከራችን ከልክ ሲያልፍ ያን ጊዜ አሁን ሊነጋ ነው ብለን እንመን። እስራኤል መከራቸውን ሲያዩ ነበር በግብፅ። የነጋው ግን መከራው እጅግ በሚዘገንን ሁኔታ ካደገ በኋላ ነው። ጉልበት ነበር የሚበዘበዘው፣ ላብ ነበር የሚንጠፈጠፈው፣ ሀብት ነበር የሚዘረፈው። በኋላ ግን የግብፅን ግንብ የእስራኤላውያን ላብ፣ የእስራኤላውያን ጉልበት ብቻ ሳይሆን የልጆቻቸው ደም ጭምር ያጠነክረዋል የሚል እምነት ላይ ደረሱ ገዢዎቻቸው፣ ጨካኞቹ። ከግፋቸው የተነሳ የጸነሰችው ያዘዟትን ጭቃ እያቦካች ሳለች ዕብራዊቷ ሴት በጭቃው መካከል ምጧ መጣና እባክህ ጥቂት ደቂቃ ምጤ ስለመጣ ወልጄ እመለሳለሁ፣ ግን እረፍት ስጠኝ አለችው። አለቃውን ጠየቀ። የለም ተው ዝም በላት፣ ቀጥ እርገጭ በላት። ኧረ ልትወልድ ደርሳለች አለው። ትውለደው፣ ጭቃ እያቦካች ትውለድ፣ እረፍት እንዳትሰጣት። ልጆቿ ከማህፀኗ ወጥተው ጭቃ እየረገጠች በጭቃው ላይ ወደቁ ይላል። ልታነሳቸው ጎንበስ ስትል የለም ግንባችንን ያጠነክረዋል እንጂ አይጎዳውም፣ እርገጭ ያላት። የገዛ ልጆቿን ከጭቃው ላይ እንድትረግጥ አዘዛት። ያን ጊዜ እንደ ጎርፍ ይወርድ የነበረው እንባዋን በእጇ አጠራቅማ ወደ ሰማይ ረጨችው፣ አልተመለሰም። እግዚአብሔር ሙሴን አስነሳ፣ ላከው። የግብፅ ጉዳይ እዛ ጋር በቃ። የፈርዖን ጉልበት እዛ ጋር ተፈተነ። እግዚአብሔር መጣ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ተብሎ እንደተጻፈ እግዚአብሔር ከፊት ቀደመ፣ አንድ ሙሴ አነሳ። ስለዚህ ፈርዖንና ሰራዊቱን በኤርትራ ባህር ጣለ። ይሄ አምላክ ይሄ እግዚአብሔር ነው በዕለተ ዓርብ የመጣው። በጨለማው ጊዜ፣ በመከራው ጊዜ፣ በዚያ ከባድ በሆነው ጊዜ መጣ። መጥቶ ምን አደረገ? አራት ነገሮች ማን ነው ሰባት ነገሮችን አደረገ። አባቶይ ብሎ ጀመረ፣ አባቶይ ብሎ ፈጸመ። በመስቀል ቆይታው ሰባት ነገሮች ተናግሯል። ሲጀምር አባቶ ያለ፣ ሲፈጽም አባቶ ያለ። በመስቀል ቆይታው የመጀመሪያ ስራው በጭንቅ ጊዜ እንደው ሰው ያለውን ይሰጣል። ያለው አሁን ሙዳይ ምጽዋት ዞሯል ዞሯል አይደል? ሙዳይ ምጽዋት በሚዞርበት ጊዜ እጃችንን ኪሳችን አስገብተን አስሯን ከአምስት አምስቷን ከ1 ዶላር ለመለየት ታግለን ነው አይደለ? ወደ ጎን ዞር ብለን ተጠንቅቀን አስሯን እንዳላወጣት አምስት ብዬ ያለን ነው የምናወጣው። እኛ ተጨንቀን ካለን ከፍለን ለመስጠት ተጨንቀን መበለቲቱ 10 ዲናር ብቻ ይዛለች። በክርስቶስ ፊት መጥታ ከመቀነቷ 10ሯን ዲናር ፈታችና ያላትን ሰጠች። ትንሽ ናት 10 ዲናር። ከእሷ ይልቅ አብልጦ የሰጠ ብዙ ነበረ። 100ም የሰጠ፣ 200ም የሰጠ፣ 500ም የሰጠ። እሷ 10 ነው የሰጠችው። ስጦታዋን ያይ ነበርና እውነት እላችኋለሁ ይህቺ ደግሞ መበለት ከሁሉ አብልጣ ሰጠች። ሌላው ሰው ከትርፉ ካለው ቀንሶ ሰጠ። እቺ ግን በእውነት እላችኋለሁ ያለችው ያችን ዋናዋን ሰጠች፣ ከዋናዋ ሰጠች። በመከራ ጊዜ ነው ስጦታ የሚሰጠው፣ በተረፈን ጊዜ አይደለም። ሞልቶ በተረፈን ጊዜ አይደለም። ክርስቶስ ምንም በሌለው ጊዜ፣ ምንም የሌለው በመሰለ ጊዜ ነው ስጦታ የሰጠው። የቀረችው ቀሚሱን ሌላውን ሁሉ ወስደው ቀሚሱን ከላዩ ላይ ገፈው ቀሚሱን ቦጫጭቀው ዕጣ ተጣጥለውበታል። ኢሳይያስ እንደተናገረ ባየነው ጊዜ እንወደው ዘንድ ደም ግባት የለውም ይላል። ስለ በደላችን ደቀቀ፣ ስለ መተላለፋችን ቆሰለ፣ በእርሱ ቁስል እኛ ተፈወስን። እርሱ ግን ባየነው ጊዜ እንወደው ዘንድ ደም ግባት የለውም አለ። ያ መልክ ሰሎሞን ምንድን ነበር ያለው? ውዴ መልካም ነው፣ ውዴ እጅግ ያማረ ነው፣ ውዴ እጅግ ውብ ነው እያለ የተናገረለት ደምግባት የለውም አለ። ከመከራው የተነሳ ተጎሳቁሏል። እንግዲህ የሚለብሰው ልብስ የለውም። በሚያስተምርበትም ዘመን 33 ዓመት ከ3 ወር በዚህ ምድር ላይ ሲኖር 3 ዓመት ከ3 ወር አስተምረዋል። በ3 ዓመት ከ3 ወር ጊዜ ውስጥ ለሰው ልጅ ለቀበሮ ጉድጓድ ለአዕዋፋትም ጎጆ አላቸው፣ የሰው ልጅ ግን ማደሪያ የለውም እያላቸው በተራራ ላይ ይሄድ ያድር ነበር። ሁሉ የእርሱ ሆኖ ሳለ ባዶነትን ነገር አንዲት ነገር ይሄ ነው የሚባል የምድር ብልጽግና ሳይኖረው ባዶ፣ የለበሰውንም ደግሞ አሁን የሚኖርበት ቤት እና ሌላ ለዚህ ምድር የሚሆን ሀብት እኮ አይደለም። የሚለብሰው ሁሉ በእጁ ሆኖ ሳለ የሚለብሰውን ሁሉ ገፈው እርቃኑን አድርገው መስቀል ላይ ሰቅለው ስለ ስጦታ ያስባል። ለሌሎች ስለሚሰጠው ነገር ይጨነቃል። ስለዚህ ከመጀመሪያ ከአንደበቱ ያወጣው ደከመኝ አይደለም፣ ተጠማሁ አይደለም፣ ፍርድ አይደለም። የመጀመሪያው ንግግር ስጦታ ነው፣ ምሕረት ነው። አባት ሆይ የሚያደርጉትን አያውቅምና ይቅር በላቸው። ምን ሰጠ? ምሕረት። የምህረት ስጦታ ያደረገው ለማን ነው? ለሚገሉት፣ እርቃኑን ላደረጉት፣ ለመከራ ላበቁት፣ መስቀል ላይ ለሰቀሉት የሚያደርጉትን አያውቁምና ይቅር በላቸው። ቀጥሎም ስጦታ ነው። ቀጥሎ የተናገራትም ስጦታ ናት። መጀመሪያ ለበደሉት፣ መከራውን ላጸኑበት የሚያደርጉትን አያውቁምና ይቅር በላቸዋል። ከዚያ ቀጥሎ በሁለት ወንበዴ መካከል ሰቅለውት ነበርና እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ትኖራለህ አለ አንደኛው። ስጦታው ቀጠለ። አሁንም ከወንበዴዎች መካከል የእግዚአብሔር መንግሥትን መውረስ ስጦታ ሰጠ። ሶስተኛውም ስጦታ ነው። ሶስተኛው ስጦታ እመቤታችንን ለሚወደው ሐዋርያ ለዮሐንስ ስጦታ ሰጠ፣ ለእኛ ሰጠ። እነሆ እናትህ አለ። ለእሷም ስጦታ ሰጣት፣ እነሆ ልጅሽ አለ። በመከራና ምንም የለውም በተባለ ሰዓት ስጦታውን ሁሉ ሰጥቶ ሲጨርስ ሁሉን ካደረገ በኋላ አምላኬ አምላኬ ለምን ተውከኝ አለ። ስለ ራሱ የተናገረው አራተኛ ደረጃ ላይ ነው። ከዚያ አምስተኛ ላይ ተጠማሁ አለ። የአባቱን ክብር ሊገልጥ ፈልጎ አምላኬ አምላኬ ለምን ተውከኝ ካለ በኋላ መጨረሻ ላይ ነፍሴን በእጄ አደራ እሰጥሃለሁ ይላል። በገዛ ፈቃዱ ተመልከቱ። ለምን ተውከኝ ብሎ ይጠይቀውና ነፍሴን አደራ እሰጥሃለሁ ሲል ምን እያለ ነው? በመሃል ተጠማው ካለ በኋላ ተፈጸመ ነው ያለው። ድል ነው ያወጀው። ተፈጸመ፣ አለቀ። ሊያድን ነው የመጣው። ይመጣል ይወለዳል ተብሎ የተነገረ ትንቢት አለ። እሱን ማስቀረት የተቻለው የለም። መጣ፣ ተወለደ። ነቢያት ሐሰት አልተናገሩም፣ ሐሰተኛ አላሰኛቸውም። ተወለደ። በክብር በግርማ በሞገስ ቀስ እያለ በእግዚአብሔርና በሰው ፊት አደገ አደገ። በመጨረሻም ሁሉን አድርጎ መከራ ተቀብሎ በዚያ መስቀል ላይ ተሰቀለ። ድህነትን አወጀ። የቤተ መቅደስ መጋረጃ ለሁለት ተከፈለ። የበግና የፍየል የርግብም ደም አበቃ። ሊቀ ካህኑም አንድ ጊዜ ወደ ገዛ መቅደሱ ገባ። እርሱ ለዘላለም ካህን ነው እንደ መልከ ጼዴቅ ሹመት ተብሎ የተነገረለት ክርስቶስ ወደ መቅደሱ ገባ። ድህነት በዚያ ሆነ። ዳግመኛ መግባት ሳያስፈልገው፣ ዳግመኛ መሰቀል ሳያስፈልገው ለዘላለም በሚሆን አምኖ ለተቀበለው ሁሉ ሕይወትን የሚሰጥ የአዲስ ኪዳን የሚሆን ስርዓትን በቤተ መቅደሱ አኖረ። ይህን ለማድረግ መጥቶ ነበረ። ተፈጸመ ያለው እሱ ነው። አለቀ። አሁን ሰይጣን የሚያስተጓጉለው የሚቀይረው ነገር የለም። ድል የታወጀው ተፈጽሟል፣ በድል ተጠናቋል አለ። እንግዲህ ሩጫዬን ጨርሻለሁ እንዳለ ጳውሎስ ማለት ነው። ሮጠ ሮጠ ሲጨርስ ሩጫዬን ጨርሻለሁ፣ የድል አክሊል ተዘጋጅቶልኛል አለ። ተፈጸመ አለ ክርስቶስም፣ አለቀ። የጳውሎስ ድል በክርስቶስ የመጣ ነው። ፍጻሜው ድል መሆኑን አወጀ። መጨረሻ አባት ሆይ ነፍሴን በገዛ እጄ አደራ እሰጥሃለሁ አለ። ስለዚህ የመስቀል ላይ ሰባት ንግግሮች እነዚህ ነበሩ። በስጦታ፣ በድልና በፍትህ። ዛሬ ከኔ ጋር በገነት ትኖራለህ justice ነው፣ ፍትህ ነው። ምህረት ለለመነ ምህረትን መስጠት፣ እምቢ ላለው ደግሞ እውነት ራሱ የተናገረው ቃል ይፈርድበታልና ተዋቸው፣ ለፍርድ ተዋቸው፣ ፍረድባቸው፣ ግደላቸው፣ ስቀላቸው አላለም። የማይቀር ፍርድ ግን ነበር። በገዛ ፈቃዳቸው እምቢ ብሎ እስከ መጨረሻው ሰዓት ለደነደኑት ፍርድ አለ። እሱም አይቀር ነው። እግዚአብሔር ፈራጅ ነው፣ እውነተኛ ፈራጅ ነው። እናም ይፈርዳል። ስለዚህ በመከራችሁ በፈተናችሁ ወቅት አብዝታችሁ መስጠትን ተማሩ። በዚህ ሳምንት የበለጠ አብልጣችሁ ስጡ። ከሰጣችሁት በተጨማሪ ሰጥታችሁ ሂዱ ለቤተ ክርስቲያን። የእያንዳንዳችንን ጓዳ የሚሞላ እግዚአብሔር በእውነት ጓዳችንን ይሞላል። ያለመጠራጠር ምንም በሌለ ሰዓት ርቃንህን ሆነ መስጠትን የነገርከን መስጠትን ያስተማርከን እግዚአብሔር ሆይ የውስጤን ታውቃለህ። የሌለው ከሌለው ላይ ዋናውንም ቢሆን ሰጥቶ ይሄድ፣ እግዚአብሔር ይሞላል። ማመን ይሄ ነው። በመጠራጠር ከሆነ ደግሞ አንስጥ። እየተጠራጠሩ መስጠት ምንም ስለማይጠቅም ያለ መጠራጠር መስጠት። የቶማስን ታሪክ ለዓመታት የተናገርነውን የተነጋገርነውን እሱን እየዘረዘርን ሌላውን እየዘረዘርን እንዳንሄድ ትምህርቱን ወደ ሌላ አቅጣጫ ወስጄ እንደው እግዚአብሔር ያቀበለኝን ነው የነገርኳችሁ። እግዚአብሔር አምላክ ሕይወታችንን ይሙላ። እንደ ቶማስ ብንጠይቅ ተጠራጥረን ከመጥፋት ያድነን። ብንጠይቅ መልካም ነው። በማንኛውም መልኩ ዝም ማለት በሆድ ይዞ ከመጠራጠር መጠየቅ፣ መነጋገር መልካም ነው። ፈራጅ ግን እዚህ ውስጥ የለም። አንዳንዶች ፍርድም ሲሰጡ እሰማለሁና ፍርድ እንደው ወደ ላይ ዘመኑ በጣም ከባድ ሆኖ ነው እንጂ እውነት ለመናገር ብዙ አባቶች ካህናት ተቀምጠው እኔ እዚህ ጋር ቆሜ አሁን ምክርና ምንድነው ምርቃት የሚሰጥበት እኮ አይደለም። ግን ሁሌም እላለሁ ልጅ አባቱን እንደሚጠይቅ የሚፈልገውን መጠየቅ፣ መታዘዝ ደግሞ ከመስዋዕት ይበልጣልና መታዘዝ ነው። ከልብ በሆነ መፋቀር፣ ከልብ በሆነ ቅንነት፣ ከልብ በሆነ ለእውነት በመቆም የሚያምን ሰው ካለ ማድረግ የሚገባው አንድ ነገር በአባቶች እግር ስር መቀመጥ። እናም በአባቶች እግር ስር ተቀምጦ እናንተ ተናገሩ፣ እኛ ዝም እንላለን ማለት ነው ያለበት። ክህነት ሰማያዊ ነው።
ሰጪው ሰማያዊውን አክብሮ ነው የሚሰጠው። ሊያነሳ የተፈቀደለት የሰጠው ነው፣ በሕጉ በስርዓቱ። እናም በተቻለ መጠን ወደ ሌላ እንዳልሄድ ካደራ ጭምር መናገር የምፈልገው ስንተባበር በጋራ ስንቆም ሁልጊዜም እናሸንፋለን። ስንበታተን፣ ስንለያይ ሁልጊዜም እንወድቃለን። ከመለያየት የሚያተርፍ የለም። ካሉባልታ የሚያተርፍ የለም። ስለዚህ በጣም እጅግ በጣም በበዛ ቅንነት፣ ከልብ በሆነ ቅንነት በጋራ መቆምና እግዚአብሔርን ማገልገል ያስፈልጋል። ይሄን ለማድረግ ከተፈለገ ደግሞ በማንኛውም ሁኔታ ወዳልተገባን መስመር እንዳናልፍ በጸሎት እየበረታን እግዚአብሔር መለያየታችንን በአንድነት እንዲባርከው አንድ በመሆን እንዲደመድመው እንጸልይ። የዚች ቤተ ክርስቲያን መዳከም የሕዝባችንን ስቃይ ለማራዘም ዋነኛ ምክንያት ነው። ቤተ ክርስቲያን አንድ እንዳትሆን ሆን ተብሎ የተሰራው ከመለያየታችን በሚያተርፉ ነው። ከ12ቱ መካከል እንደምንም አድርገው አንዱን ይሁዳን መልምለው ነው የወሰዱት። በቀላሉ በገንዘብ ይገዛ ስለነበረ በገንዘብ ገዙት። የ12ነትን ህብረት 11 አድርገው አጎደሉት። ከዚያ ሰይጣን በዚህ አላበቃም። መጠራጠር፣ መፍራት በእያንዳንዱ ልቦና ውስጥ አሳደረ። የሚፈራው ፈራ፣ ሸሸ። እንደ ጴጥሮስ ያለው እየፈራ እየተባም ከኋላ ይከተል ነበር። ያ ሁሉ ግብዝና፣ ያ ሁሉ ትጋት፣ ያ ሁሉ መከተል ተፍረከረከ። ህብረታችንን የሚፈትን ነገር ሲመጣ በር የከፈትለት ያን ጊዜ ውድቀታችንን በብዙ እጥፍ እያፋጠንን እንሄዳለን። እያንዳንዳችን ስለ ሀገራችን ውድቀትና መከራ በየዕለቱ ስለሚሞተው ሕዝብ ተጠያቂ ነን ብለን መውሰድ አለብን። ተጠያቂ ነን ማለት መጀመር አለብን። ቅንነት እኔ ውስጥ ስለጎደለ ነው። ከዚህ በፊት መጥቻለሁ እዚህ ቤተ ክርስቲያን። የተናገርኩት አንድና አንድ ነው። ከልቤ በእውነት አስታውሳለሁ። አንድ በመሆን በቅንነት፣ በመተባበር፣ በእርቅ፣ በሰላም፣ በመግባባት ነው አሸናፊ የምንሆነው። በመለያየት የሚያተርፍ የለም ነው ያልኩት እንጂ እውነት ለመናገር የእግዚአብሔርና በቤተክርስቲያን ስርዓት የተፈቀደላቸው ካህናት ወይም ጳጳሳት የሰጡትን ስልጣን ለመፈተን እኔ አልሞክርም፣ ወደፊትም አላደርግም። የሰጠው አካል ነው ስልጣነ ክህነትን የሚፈትነው፣ የሚያነሳው፣ የሚሾመው። የወደድነውን ብፁዕ ብለን አመስግነን ያልተስማማንን ቤተክርስቲያን በስርዓት የሰጠችውን ክህነትም ገፈን ለመሄድ ስልጣን የለም፣ ለማንም አልተሰጠም። የሚሻለው ይቅር ባይነትን መንገር ነው፣ መስማማትን መንገር ነው። በእኛ መለያየት መካከል ቤተክርስቲያኗን ወደ ከፋ የበለጠ መለያየት ካልወሰድናት በቀር አስታራቂ አንደበት አይኖርም ማለት ነው። ስለዚህ አስታራቂ አንደበት ያስፈልጋል ማለት እና ወገኖቼ ሁላችሁ ጠንካራ አንድነት ፈጥራችሁ የኢትዮጵያን ትንሣኤ ማፋጠን እንዲቻል ከሁሉ የበዛ መከራ ውስጥ ያለችው ቤተ ክርስቲያን ናት። እጃቸው በሰንሰለት ለዓመታት የታሰሩ ካህናት ሲፈቱ በዙሪያቸው የሚያጅባቸው አልነበረም።
የሙስሊም መፍትሄ አፈላላጊ ወንድሞች ነበሩ። አላህ አድርገው ለመነኮሳቱ መግለጫ ያወጡት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ መነኮሳት ከእስር ቤት ሊወጡ ይገባል የሚል አንድ statement ሳይሰጡ ዶክተር አብይ ባደረገው የራት ግብዣ ላይ መስቀል ይዘው ለብሰው ተሰይመው ነው ያየናቸው። መነኮሳት እጃቸው ላይ ሰንሰለት ገብቶ ግን ማረሚያ ቤት ነበር የነበሩት፣ ወህኒ ቤት ነበር የነበሩት። ሲወጡ እንኳን የሚቀበላቸው ጠፍቶ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ለዚህ አንሰው ነው ሲወጡ አይሰምታችኋል አንደበታቸው እኛ ምንችለውን አድርገናል፣ ከዚህ በኋላ የዋልድባን ነገር ለእናንተ ሰጥተናል አሉ። ቀንና ሌሊት እረፍት የሚነሳቸው ነገር የዋልድባ ነገር ነው። የዋልድባ ነገር እረፍት ነስቷቸው ራሳቸውን ለእስር ለወህኒ የዳረጉ አባቶች ከእስር ሲፈቱ በማን ነበር ሊከበቡ የነበር የሚገባው? አዎ። እና ቤታችንን ከፍተን ሊገቡ ለማይገባቸው ሰጠንና እንደታሰበው እችን ቤተ ክርስቲያን መጀመሪያ እሷን ካልሰበርን የእኛ የገዢነት ዘመን አያስፈልግም የሚሉ ገዢነትን ቤተ ክርስቲያንን በማፍረስ ላይ ሊመሰርቱ የፈለጉ ይሄንን አደረጉ። ትላንት በተገኘሁበት አንድ መድረክ ተናግሬያለሁ። እሱም ብቻ ብዬ ነው ማበቃ። በእውነት ነው የምነግራችሁ። እውነትን እየተጋፈጥነው ነው የምንሄደው። እውነትን እየተናገርነው ነው የምንሄደው። ጴጥሮስ እንደምወድህ አንተ ታውቃለህ፣ እኔ እወድሃለሁ፣ እኔ እከተልሃለሁ እስከ መጨረሻው ሲል ክርስቶስ ያውቅ ነበርና ዶሮ ሳይጮህ ገና ሶስቴ ትክደኛለህ ጴጥሮስ፣ አትቸኩላል። እውነት እዛው እረ የለም አትነካኩት። ምኑ ነው የማንነካካው? ቤተክርስቲያኗ በፍርድ ነው 27 ዓመት ከአንድ ብሔረሰብ አባላት ከተውጣጡ በቀር ቤተክርስቲያኗን መምራት የለባትም የሚል የትኛው ሕግ ስርዓት ተጽፎ ነው ዝም በሉ አትናገሩ እሱ የምንባለው? 16 መምሪያ ያላት ቤተክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነቱ 16 የመምሪያ ኃላፊነቶች አሉ። ከ16 የመምሪያ ኃላፊነት 12 የመምሪያ ኃላፊነትን በአንድ ብሔር ይከፋፈሉታል። ምን ማለት ነው? ለምንድን ነው የጳውሎስ ነኝ የአጵሎስ ነኝ የኬፋ ነኝ አትበሉ አትከፋፈሉ ተብሎ ተነግሮናል አይደለም? መጽሐፍ ይሄን ያስተማረ። ለምን አይበጅም ማለት መጀመር አለብን። ልክ አይደለም ማለት መጀመር አለብን። ልክ አይደለም ብለው የመንግስት አስተዳደርን የሞገቱት ወጣቶች ናቸው። በመንግስት አስተዳደር ላይ ይብዛ የሚነስም በኢትዮጵያ ውስጥ የተለያዩ መንገራገጮች አሉ። የቤተክርስቲያን ጉዳይ ጸጥ አድርጎ አፍኖ ቆይቶ እንዳውም ይለይላችሁ ብለው አሁንማ ለዘመናት ለብዙ ዓመታት ምዕመናን መቀነታቸውን እየፈቱ ያጠራቀሙትን ገንዘብ ስንት አብያተ ክርስቲያናት መቀደሻ አጥተው ተዘግተው፣ ስንት ገዳማት መቀደሻ አጥተው ተዘግተው እንደ ቅዱስ ላሊበላን ያክል ውቅር አብያተ ክርስቲያናት የመፍረስ አደጋ ተጋርጦባቸው ቀን ከሌት አባቶች ያን አይተው እያነቡ ሌላ በሚያንጹበት በዚህ ወቅት የቤተክርስቲያን resource ገንዘብ በሙሉ ተሰብስቦ አንድ ቡድን ተደራጅቶ ባንክ ሊከፍቱበት ነው። ይህም በይፋ አውጀዋል። ባንክ ቤት ሊከፈት ነው። አራት ነው አምስት የአዲስ አበባ አድባራት አሉበት። እነ የአዲስ አበባ ስራ አስኪያጅ እነ ጎይቶም ነው የሚመሩት ይሄንን movement። ባንክ ቤት ሊከፈት በቃ የቤተክርስቲያኑን ገንዘብ ሰብስቦ አንድ ቦታ ማከማቸት ነው። ዝም በሉ፣ ይሄንን የሚተች የለም። ይሄ ትክክል አይደለም የሚል እንዴት እናጣለን? እዚህ አይደለም ሰው የሚችለውን እያደረገ ነው። አገር ውስጥ ግን መተንፈስ ይቻላል? ይሄንን ለምን ልክ አይደለም ማለት ይቻላል? ይሄንን ከሚያደርጉ ሰዎች ጋር እንተባበር ብለው ጥያቄ የሚያቀርቡ ሰዎች መስማት እንዴት ህመም እንደሚፈጥር ልነግራችሁ አልችልም። የቱን ነው የምንገነባው? ቤተክርስቲያን አሐቲ ቅድስት ቤተክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ የሐዋርያት ጉባኤ በምትሆን በአንዲት ቤተክርስቲያን እናምናለን። ሁለት ቤተክርስቲያን የለም፣ አንድ ቤተክርስቲያን ነው ያለው። ቤተክርስቲያን አንዲት ናት። ቀኖናው አንድ ነው፣ ዶግማው አንድ ነው። ያለ ልዩነት ያለ ክፍተት መሞላት ካለበት፣ ኢፍትሐዊነት የሰፈነበት፣ ዜጎቻችን ሲሞቱ ለምን ተብሎ የማይጠየቅበት ከባዱ ነገር መፈተና መፈተሽ መስተካከልም አለበት ብለን ሁላችን ልንጮህ ይገባናል። በዚሁ አጋጣሚ በሀገር ውስጥ ከሀገር ውጭ የሀገራችሁ ጉዳይ፣ የወገናችሁ ጉዳይ፣ የቤተ ክርስቲያን ጉዳይ እረፍት የነሳችሁ አባቶች በእውነት እግዚአብሔር ዘመናችሁን ይባርክ። በድፍረት ምንም አይቀርብንም፣ ምንም አናጣም። ምንስ ብናጣ ሁሉስ ቢቀርብን ቤተክርስቲያን ሀገር ይሄ ነው። አፄ ቴዎድሮስ የመጨረሻው ሰዓት ላይ፣ የኢትዮጵያው ንጉሥ አፄ ቴዎድሮስ የመጨረሻው ሰዓት ላይ በከባድ ሶስት ነገሮች ላይ ጨከኑ። የመጀመሪያው ከባዱ ጭካኔ የሰው ልጅ በነፍሱ መጨከን ነው። ሞት አስፈሪ ነው። ስለዚህ ለመሞት ወሰኑ። አንዱ ከባዱ እሱ ነው። ሁለተኛው እንደው ስልጣን አጓጊ ነው። ይኸው ትንንሽ እዚህ እንኳን ስንት ድርጅት ፈጥሮ አገር ውስጥም ከዚህም ከመሪነት ሁለተኛ ትሆናለህ ሲባል ገንጥሎ ሌላ ቡድን አደራጅቶ ነው የሚሄደው። አንድ ቤተ ክርስቲያን ካለ እንደምንም አድርጎ አስተዳደር ሆኖ ስልጣን የሚይዝበት መንገድ ከጠፋ የተወሰነች group አደራጅቶ ቤተክርስቲያን ምስረታ ይሄዳል። በስልጣንም ጨከኑ እሳቸው። ስልጣን ያሳጣ ነበር። ሶስተኛው ልጅ፣ በልጅ መጨከን መቼም በጣም ከባድ ነው። ልጃቸው አለማየሁ ካሳ ከተራራው ግርጌ፣ ይህም እሱን አይዞህ ሊለው የሚችል የለም። በጠላት እጅ ሊወድቅ ነው። ከልጅም ከስልጣንም በህይወት ከመኖርም እንደው በህይወት ከመኖር ጭምር የሀገር ክብር ይበልጣል ብለው ጨከኑ አፄ ቴዎድሮስ። አፄ ቴዎድሮስ የጨከኑትን ጭካኔ በተመሳሳይ የጨከኑት እንግዲህ አፄ ቴዎድሮስ ንጉሥ ናቸው አይደለም? በቤተ ክርስቲያን ደግሞ የጨከኑት ጳጳስ ማን ናቸው? አቡነ ጴጥሮስ። አቡነ ጴጥሮስ መንፈሳዊያን ልጆች ያሏቸው ምዕመናን መንፈሳዊ ልጆቻቸውን ለእግዚአብሔር አደራ ሰጡ። ያላቸውን ኃላፊነት ለእግዚአብሔር መልሰው አስረከቡ። ሕዝቤን አገሬን ለእናንተ ሰጥቼ ከእናንተ ጋር ተስማምቼ ልኖር አልችልም። እውነትን ክጄ ልኖር አልችልም። ስለዚህ ይህንን አወግዘዋለሁ እንጂ አላከብረውም። መሬቱም ሰውም አይታዘዝላችሁ አሏቸው ለገዢዎች፣ ለጨቋኞች። እና መሬቱም ሰውም አይገዛ፣ ወገንን ዜጋን መጉደል ተገቢ አይደለም የሚሉ አባቶችን ይሄማ ፖለቲካ ነው የሚል ካለ ቤተክርስቲያን ቅዱስ ያላቻቸውን አቡነ ጴጥሮስን ቀስቅሰን እንድናስነሳ እየጠየቁን ነው ማለት ነው። እግዚአብሔር ዘመናችንን ይባርክ። በተሰጠኝ ጊዜ የሕይወትን ቃል ለእናንተ ብቻ አይደለም እኔም ነው እየተናገርኩ የተማርኩበት። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እግዚአብሔር ኢትዮጵያን ይባርክ።